ፈውስ የምትለውን ነገር፣ ማጥመቅ የምትለውን ነገር ግን እንድታቆም ብሎ ቅዱስ ሲኖዶስ ወስኖለታል። ግማሾቹ ያው የጭፉን አስተያየት comment ይሰጣሉ። ቅናት ነው፣ ምቀኝነት ነው፣ መምህር ግርማ አባታችን ነው እያሉ ይጽፋሉ። የአጋንንት ዘመድ ካላቸው ምን አለ? ኤልያስ የታወቀ ነው። ወደ ሕዝብ ሄዶ ግን ሕዝብ አስተምሯል። መንግስትን ገስጿል። የባህታዊ ስራ ነው። አረመኔዎች፣ አሕዛቦች፣ ሃይማኖት የሌላቸው ሰዎች የራሳቸውን ልደት ነው የሚያከብሩ። እኛ የምናከብረው ግን የክርስቶስን ልደት ነው። አባ በከመ የሚባሉ ነበሩ። አምስት ጣታቸው እንደ እሳት የሚያበራ፣ ጠቅላላ ያን የሚያጠምቅበትን ዕቃውን በሙሉ ሳይቀር ወንዝ ነው የጨመረ። ይሄ ወጣቱ እግዚአብሔር ይስጣቸው። ከመጥምቀ መለኮት ቅዱስ ዮሐንስ የበለጠ ባህታዊ የለም። Normal ጸበል ውስጥ ገብቶ ቢሻለው፣ ተጸልዮለት ቢሻለው፣ ቤተ ክርስቲያን ገብቶ ቢሻለው እግዚአብሔር ነው የፈወሰው። ፈውሱ ከእግዚአብሔር ጋር። አሁን እኮ መምህር ግርማ ነው አዳነኝ እያለ ያለው እንጂ እግዚአብሔር አዳነኝ አላለም። ከሚስቱም ከገረዱም ነው የወለደው አይደል አብርሃም? ከአጋርም ከሳራ። ኤልያስ መስክሯል። እኔ የእግዚአብሔርን ስም እጠራለሁ፣ እናንተ ደግሞ የአጋንንትን ስም ጥሩ ነው ያላቸው። ያለ ጾም፣ ያለ ጸሎት፣ ያለ ስግደት አጋንንት ከእናንተ አይወጣም። የማቴዎስ ወንጌል ምዕራፍ 17 ቁጥር 21። የሰይጣን ድምፅ መስማት የለበትም ጆሮአችን። ባህታዊ አይታይም፣ በከተማ አይዞርም። እንትና እዚህ ከተማ ውስጥ ስንት ቅዱሳን አሉ አይደል? ራቁታቸውን የሚውሉ፣ ራቁታቸውን የሚሄዱ እብድ መስለው እዚህ ከተማ ውስጥ ስንት ቅዱሳን አሉ። መንገድ ላይ መኪና የሚያጥኑ አሉ። ለቤተክርስቲያን ማጥንት የነበረው ገንዘብ ለመለመን መንገድ ላይ የሚያጥኑ አሉ። ድንጋይ ድንጋይ ነው። እብን ላዕለ እብን፣ ድንጋይ በድንጋይ ላይ ተቀምጧል። ከዛ 400 ካህናት የሰይጣን አምልኮ ያላቸው ታረዱ። ይሄ ነው የሆነው። ስለዚህ አሁን መምህር ግርማ የጠራቸው አለቃቸው ሆኖ ነው ማለት ነው። አሁን በየቤተ ክርስቲያኑ ጉማ እያደረጉ ህገወጥ ጠበል እየረጩ መድረክ ላይ ሰው እንዲረግጠው እነኚህ የአባ ዮሐንስን ስዕል ያደረጉ፣ መስቀል ያደረጉ ካሉ የተረገሙ ናቸው። ፈዋሽ መምህር ግርማ ነው። መምህር ግርማ ከሌለ ህዝቡ ይበተናል፣ ቤተክርስቲያን ራቁቷን ትቀራለች እያሉ ይመሰክራሉ። እነሱም ታመዋል። አዝንላቸዋለሁ።
መልካም። ሌላው የተሃድሶ ጥርቅም ናቸው ብለው ነበረ ቅድም የኢትዮ ቤተሰብ ሚዲያ አካላት የሆኑትና ለተለያዩ ለተጎዱ አብያተ ቤተክርስቲያናት ደግሞ በተለያየ ወቅት በሚሊዮን የሚቆጠሩ እርዳታዎችን እንደረዱ በራሳቸው ሚዲያ ላይ ተናግረው ነበረ። እንደ ምስክርም ዘመድኩንም ተናግሮ ነበረ። እሱ ነበረ ራሱን የተናገረውና ይሄ ነገር እነሱን እንደዚህ ሊያሰኛቸው የሚችለው ከምን አንጻር ነው?
ይህን የሚያደርጉት ለራሳቸው ጥቅም ነው። ለራሳቸው ጥቅም አንድ ጳጳስ አቅርበው ወይንም አንድ አባት አቅርበው ይህን እርዱ ይላሉ። በዛ ላይ ብዙ ሰው ይገባል። Subscribe ኣቸው እንዲበዛ፣ እንትናቸው እንዲበዛ፣ ሚዲያቸው እንዲወደድ እንደዚህ የሚያደርጉት ነው እና በዛ ላይ ቤተክርስቲያን እየረዳን ነው፣ ገዳም እየረዳን እንዲህ እያደረግን ነው እና እርዱን። የህዝብ ሚዲያ ነው ያ ሚዲያው እና እርዱን ይላሉ። ሁሌ መውጫቸው መግቢያቸው እርዱን ነው። ለምኑ? ለሚዲያው። ሚዲያውን አግዙን፣ ሚዲያውን አቋቁሙ፣ ክፈሉልን የሚሉ ናቸው። ስለዚህ ለዛ ገቢ ለማግኘት እንጂ እኛ ለሚዲያ ክፈሉልን አንል ብለንም አናውቅም። ለቤተክርስቲያን እንዲህ አይነት ቦታ ቤተክርስቲያን አለ፣ እንዲህ አይነት ቦታ ገዳም አለ፣ እንዲህ አይነት ቦታ የሚረዳ አለ፣ እንዲህ አይነት ቦታ ችግረኛ አለ ብለን ነው እኛ የምናቀርበው። እነሱ ግን ለሚዲያ ስጡ፣ ግማሾቹም ቤት ክራይ ክፈሉልን፣ ቤት ክራይ እንፈልጋለን ባዮች ናቸው። እና ከጥቅማቸው ጋር አያይዘው ነው እንጂ በምን ፈቃድ ነው የሚሰበስቡት? የትኛው ጠቅላይ ቤተ ክህነት ነው የፈቀደላቸው? በሲኖዶስ ነው የተፈቀደላቸው? ማንምማ አየር ላይ ተነስቶ መሰብሰብ ይችላል። ለገዳም ብሎ መሰብሰብ ይችላል። ማን ኦዲት የሚያደርገው? ማን የሚከታተል? የቱ ደረሰኝ? በደረሰኝ ገቢ ሆነ፣ በደረሰኝ ወጪ ሆነ፣ ማን ነው ባለቤቱ? አንድ ስራ ሲሰራ እኮ ፈቃድ ያስፈልገዋል፣ ደረሰኝ ያስፈልገዋል፣ ሂሳብ ሰራተኛ ያስፈልገዋል። ሂሳቡ መወራረድ አለበት። በቃ በአየር ላይ ለከሌ ስንት ቤተክርስቲያን ሰበሰብ፣ ይህንን ሰጠን። ይሄ ለሰው ማግባቢያ፣ ሰው መሰብሰቢያ፣ ሰው እንትን የገቢ ምንጭ ናቸው። ለገቢ ምንጫቸው ለራሳቸው ጥቅም ብለው ነው፣ ለቤተክርስቲያን አስበው አይደለም። ለቤተክርስቲያን ቢያስቡማ ጳጳሳትን ለምን ይሰድባሉ? ጠቅላይ ቤተ ክህነትን ለምን ይሰድባሉ? ለምን አመራሩን ይተቻሉ? የምትመራው የኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላይ ቤተ ክህነት አይደል? ስለዚህ ለምን ፎቶ እየለጠፉ ስም እያጠፉ የኦርቶዶክስ ቤተክርስቲያን እንድጠፋ አይደለ እንደ አሁን ዓለም እየዘመተባት ያለው? እነሱስ ታዲያ ለምን ያግዛሉ? ተግባሩን ነው ማየት እንጂ ነንማ ሁሉም ነን ይላል። ኦርቶዶክስ ነኝ ይላል ሁሉም። ግን መሆንና መናገር ሌላ። ከተግባራቸው ነው ይሄን ያልኩት ማለት ነው።
ሌላው እዚሁ ኢትዮ ቤተሰብ ላይ አባ ገብረ ዮሐንስ ወይም ባህታዊ ገብረ ዮሐንስን በዋነኝነት ባህታዊ ናቸው አይደሉም የሚለውን ጥያቄ አንስተዋል። ባህታዊ ማለት ምን ማለት ነው? ሌላው ደግሞ ልደት ባህታዊ ማክበር ይችላል? ማንኛውም የሃይማኖት አባት ልደት ማክበር ይችላል ወይ? በፌስቡክ የተለያዩ ድረገጾች ላይ ተለቀው ነበር፣ በተለያዩ ሚዲያዎችም እንደዛውና እንዲሁም ደግሞ ኢንቨስትመንት ሊያቋቁሙ ንግድ ፍቃድ ተፈቅዶላቸው ንግድ ጀምሯል የሚባልም ነገር አለና ከቤተ ክርስቲያን አስተምሮ አንጻር እርስዎ እንዴት ይመለከቱታል ይሄንን?
እሳቸውም በግል አላቃቸው፣ የነገረኝም ያየሁትም ነገር አላቅም። ግን እንደ ትምህርት ብቻ መስጠት እችላለሁ። እኔ ለዚህ ነው አሁን የእሳቸውን ሕይወት ስለማላቅ ስለ እሳቸው መስጠት ስለማልፈልግ ነው። የኔን ሕይወት ሳያውቁ እንደሚያወሩት ሁሉ የአንድን ሰው ሕይወት ሳላቅ አይኔ ሳያይ ምስክር ልሆን አልችልም። ግን የኢትዮ ቤተሰብ ያቀረበውን ነገር አይቼ ነበር። ቸኩ መስቀል ላይ የእሳቸው ስም ተጽፎ ምናምን ያቀረበውን አይቼ ነበር። ወደፊት እግዚአብሔር ፈቃዱ ከሆነ እዛው ገዳም ወደ ባህር ዳር ከሄድኩ እዛው ገዳም ድረስ ሄጄ ጉዳዩን ቀርጬ ምን ብዬ ጠይቄ ተረድቼ አንድ ነገር ማድረጊያ አይቀርም። እንደዚህ እንደዚህ ነው። ካሜራዎቼም ያድናሉ፣ ስልኬም ያድናል። አንዳንድ ነገሮችን ለቤተ ክርስቲያን ደህንነት ስል ነው የማደርገው። እና አንድ ሰው ልደቱ የሚከበርለት ከተወለደ እስከ 7 ዓመት ድረስ ነው። እስከ 7 ዓመት ድረስ የአንድ ሰው ልደት ይከበራል። ለምንድን ነው 7 ዓመት የሆነው ያልሽ እንደሆነ 7 ዓመት አዳምና ሔዋን በነፃነት ኤደን ገነት ነው የኖሩ፣ ንጹህ ናቸው። እነዚህም እስከ 7 ዓመት ያሉ ሕፃናት ንጹህ ናቸው። ንጹህ ብርጭቆ ማለት ነው። ምንም የሌለባቸው፣ ኃጢአት የሌለባቸው። የነሱ ልደት እንደ ቅዱሳን ይከበርላቸው እስከ 7 ዓመት። ከ7 ዓመት በኋላ ግን የሰው ልደት አይከበርም። የሰው ልደት አይከበርም። የማህበር ልደት ሊከበር ይችላል። ሌሎች በሀገር ላይ ያሉ ማስታወሻ ያን ለማስታወስ የሚባል ክብር ሊከበር ይችላል። የግለሰብ ግን ከ7 ዓመት በኋላ የግለሰብ ልደት የሚያከብር ካለ እንደ አህዛብ፣ እንደ አረመኔዎች፣ አህዛቦች፣ ሃይማኖት የሌላቸው ሰዎች የራሳቸውን ልደት ነው የሚያከብሩ። እኛ የምናከብረው ግን የክርስቶስን ልደት ነው። የጌታ ኢየሱስ ክርስቶስን ልደት እናከብራለን። የድንግል ማርያምን ልደት እናከብራለን። የቅዱሳንን ልደት እናከብራለን። ታቦት አወጥተን ቤተክርስቲያን ሰርተን እንጂ ከ7 ዓመት በኋላ የሰው ልደት አይከበርም። ይህን ካደረጉ ትክክል አይደለም ነው። ሁለተኛ መስቀል ላይ የሚጻፈው የክርስቶስ አልፋ ኦሜጋ ስሙ እንጂ የአባ ዮሐንስ የገብረ መስቀል የእንትና ስም መስቀል ላይ አይጻፍም። ሌላም የሰማሁት እዛው ላይ ፎቶአቸውን ይሸጣሉ። ሰዎች የእሳቸውን ፎቶ አንገታቸው ላይ እንዲያደርጉ
ስዕል አድኖ ተቀርጾላቸው
ስዕል አድኖ ተቀርጾላቸው ፎቶአቸውን አንገታቸው መስቀል ላይ ተጽፎ ስማቸው እንደዚህ አይነት ካደረጉ ይሄ የውሸት ብህትውና የውሸት ማታለያ ማለት ነው። እሳቸው ብቻ ሳይሆኑ ተአምኖ በሰው የታመነ ሰው የተረገመ ነው። እነኛ ተከታዮቻቸው የተረገሙ ናቸው፣ በትንቢተ ኤርምያስ ተጽፎ። ስለዚህ እነኚህ የአባ ዮሐንስን ስዕል ያደረጉ መስቀል ያደረጉ ካሉ የተረገሙ ናቸው። እምነትም የላቸውም። ኦርቶዶክስ ነን ሊሉም አይችሉም። ስለዚህ የተረገሙ ናቸው። እንግዲህ ስለ አኗኗራቸው፣ ስለ ስራቸው፣ ስለምን አላውቅም። Investor የሚሆኑበትንም አላቅም። ምን ሊሰሩ እንደሆነም አላቅም። ግን አንድ ቤተ ክርስቲያን investor መሆን የለባትም። Investor እኛም መሆን የምንችለው በጎቹን በመጠበቅ ነው። ቤተክርስቲያንን በመጠበቅ ነው። ሃይማኖትን በመጠበቅ ነው። እነሱ ናቸው የእኛ ኢንቨስተሮች፣ የእኛ ገንዘቦች፣ የእኛ በጎች ናቸው። እነሱን ነው መጠበቅ። ስለዚህ ይሄ አጋንንትም እንደ መምህር ግርማ ሲያስለፈልፉ አይቻልም። የሚያደርጉት ከሆነ ከመምህር ግርማ ምን ልዩነት አላቸው? አጋንንት የሚያስለፈልፍ፣ አጋንንት ከአጋንንት ጋር የሚያወራ ስለ እኔ ንገረኝ ሲሉ ሰምቻለሁ። አጋንንቱ ምን እንዲነግራቸው ይፈልጋል? ከአጋንንቱ መስማት ይፈልጋል። ሔዋን እኮ የጠፋችው የአጋንንትን ድምፅ ሰምታ ነው። ሔዋን እኮ የጠፋችው በእባብ ላይ ያደረውን የሰይጣኑን ድምፁን ሰምታ ነው የጠፋችው። ይህን ያህል ሞት የመጣው 5500 ዘመን ሞት የተፈረደው የአጋንንቱን ድምፅ በመስማቷ ነው። አባ ዮሐንስም የአጋንንትን ድምፅ የሚሰሙ ከሆነ በቃ ራሳቸው ስተዋል ማለት እኮ ነው። እና አንድ ሰው ስለ እሱም እንዲናገርለት፣ ስለ ሌላውም እንዲናገርለት፣ ስለ ሌላውም እንዲመሰክር ለአጋንንት ፈቃድ አልተሰጠም። ጸጥ ብለህ ውጣ ነው በሐዋርያት። ይኸውልህ የሐዋርያት ሥራ ምዕራፍ 13 ቁጥር 6፣ የሐዋርያት ሥራ ምዕራፍ 13 ቁጥር 6 ላይ እነ በርያሱስ የሚባሉ ጠንቋዮች ነበሩ። በርያሱስ ይባላሉ። እና እነ በርያሱስ ጠንቋዮቹ እና አስማተኞቹ ሐሰተኛ ምስክሮች ነበሩ ይላል። እና ጠንቋውን ሰይጣኑን ያስለፈልፉ ነበር፣ ያወሩ ነበር ከሰይጣን ጋር ማለት ነው። ስለዚህ ለምሳሌ አንድ ዛርም የወረደበት ሰው ቤት ውስጥ ቁጭ ብሎ ዛር ሲወርድበት ካጋንንቱ ጋር እየተነጋገረ በትርጁማን ደግሞ ለሌላው እንዲህ ብሎሃል አጋንንቱ ብሎ ይነግረዋል። ጠንቋው ማለት ነው። አስማተኛ የሆነ እንደሆነ በአስማት ነው። ዛር አንጋሹ ከሆነ ግን ወይንም አጋንንት ጎታች የሆነ አጋንንቱን ይጎትትና ስለ ከሌ ንገረኝ ይለዋል። አጋንንቱ የነገረውን ነገር ለዛ ሰውዬ ይነግረዋል ማለት ነው። ከአጋንንት ጎታች ከዛር አንጋሽ የሚገኘው አጋንንቱ የነገራቸውን ነገር ለሰዎቹ ሊያስጠነቁሉ ለመጡ ሰዎች መንገር ነው። ስለዚህ አንድ ሰው አጋንንት እንዲነግረው፣ አጋንንት እንዲለፈልፍ፣ አጋንንት እንዲናገር፣ አጋንንት ምስክርነት እንዲሰጥ የሚያደርግ ሰው አስማተኛ፣ መተተኛ ነው። በእጽ ነው የሚናገረው ያ ነገር። በእጽ እጹ የፈለገው አይነት እጽ አለ። እጹን ከያዘ ሰው አንቺም ከያሽ ሴቷም ወንድም ምንም የለውም። ያን እጹን ከያሽ የትኛውንም ሰይጣን ማነጋገር ትችላለሽ፣ ማስለፍለፍ ትችላለሽ፣ ማስጮህ ትችላለሽ። እጹ ነው ዋናው። በመስቀል ሊሆን ይችላል፣ በመቁጠሪያ ሊሆን ይችላል፣ በተለያየ ነገር ሊሆን ይችላል። እጹ ነው።
እና አባ ዮሐንስም ስለ እኔ ምን ይላል ንገረኝ። የሰይጣን ድምፅ መስማት የለበትም ጆሮአችን። ይሄ ነው ሕጉ።
አዎ፣ ከዚህ ጋርም ተያይዞ ደግሞ የባህታዊ ተግባር ምንድን ነው? ትክክል ነው? ከተማ ለከተማ እየሄዱ ማስተማሩ እንዲሁም መፈወስ መቻሉ።
ብሕትውና ምነና ይባላል። ቅድም አልኩሽ፣ መነኮሰ ሞተ፣ መነኮሰ ተለየ። ከመነኮሰ አንድ ሰው ሴቷ በሴት ገዳም መግባት አለበት፣ ወንድ ከሆነ ወንዶች ገዳም መግባት አለበት። ስራ ይሰጠዋል። እንደ ዝቋላ፣ እንደ ደብረ ሊባኖስ፣ እንደ ዋልድባ በቃ ስራ አላቸው እዛ። ከመነኮሰ ባህታዊ ሆነ፣ መነነ። በግዕዝ ቋንቋ ባህታዊ፣ በአማርኛ ብቸኛና ድሃ ማለት ነው። ብቸኛና ድሃ ማለት ነው። ስለዚህ ብቸኛ ነው፣ ድሃ ነው። ስለዚህ ባህታዊ ማለት ደጀጠኝ ማለት ነው፣ መልእክተኛ ማለት ነው። ከብሕትውናው በኋላ ከመነኮሰ ሕጋዊ ይሆናል። ሕጋዊ መነኩሴ ይሆናል። ተመልሶ ካገባ ሕጋዊ ይሆናል በሚስት። ምነና ምንኩስና አይደለም። ብሕትውና ተግሳጽ ነው። ብሕትውና መልእክተኛ ነው። የባህታዊ መጀመሪያው ኤልያስ ነው። የነቢያት መጀመሪያው ሙሴ ነው። ሊቀ ነቢያት ሙሴ ነው የሚባለው። ሙሴ መጀመሪያ የተላከው ወደ ፈርዖን ቤተ መንግስት ነው። እንዲገስጽ፣ እንዲያስተምር፣ ሕዝቤን ልቀቅ ብሎ እንዲናገር እግዚአብሔር የላከው ወደ ፈርዖን ቤተ መንግስት። ከፈርዖን እጅ ደግሞ 600,000 ሰው ይዞ እየመራ እስራኤል የሄደ ሙሴ ነው። ሊቀ ነቢያት ሙሴ፣ ከሙሴ በላይ የለም። ሊቀ ነቢያት ሙሴ ነው። ነቢያትን ካየን ማለት ነው። ግን ሙሴ መነኩሴ አይደለም፣ ሕጋዊ ሁለት ሚስቶች አግብቶ ወልዷል። ልክ እንደ እኔ፣ እኔም ከሁለት ሴት ነው የወለድኩት። ሙሴም ከሁለት ሴት ወልዷል፣ እኔም ሁለት ሴት ወልጃለሁ። አብርሃም ከሁለት ሴት ወልዷል፣ እኔም ከሁለት ሴት ወልጃለሁ። ግን እኔ ከአብርሃም ያነስኩ ነኝ፣ ከሙሴ ያነስኩ ነኝ። ታላላቆቹ እነዛ አብርሃም፣ እኔ አብርሃም የይስሐቅ ያዕቆብ አምላክ ነኝ የተባሉት በነዛ በሁለት ሴቶች አልተሰረዙም። ከሚስቱም ከገረዱም ነው የወለደው አይደል አብርሃም፣ ከአጋርም ከሳራ። ሙሴ ደግሞ መጀመሪያ ያገባታለች፣ ኋላ ደግሞ ያገባታል። ስለዚህ መጽሐፍ ቅዱስን አለማየት፣ አለመመርመር፣ አለማስተዋል። ኤልያስ በቀርሜሎስ ተራራ የሚኖር ግን የሄደው ወደ ሰው፣ ወደ አክዓብ ቤተ መንግስት፣ አክዓብን የገሰጸ፣ ያስተማረ፣ ሙት ያነሳ ህዝብ ውስጥ ሄዶ ነው። እኔ የሚሉት ነገር ራሱ አይገባኝ። ባህታዊ አይታይም፣ ባህታዊ ድብቅ ነው፣ ባህታዊ እንዲህ ነው የሚኖረው። የታዩት? እሺ፣ ያ ድብቅ ባህታዊ ማን አየው? ማን ሰማው? የት ነው ያለው? ሰማይ ላይ፣ ዋሻ ውስጥ፣ ምድር ውስጥ፣ ጫካ ውስጥ የት ነው ያለው? ምን እየሰራ ነው ያለው? ምን ይበላል? ያላዩትን ማውራት እኮ ይሄ ሐሰተኛ ምስክር ነው። በቃ ከኤልያስ የበለጠ ባህታዊ የለም። ኤልያስ የታወቀ ነው። ወደ ህዝብ ሄዶ ግን ህዝብ አስተምሯል፣ መንግስትን ገስጿል። የባህታዊ ስራ ይሄ ነው፣ ተግሳጽ ነው፣ እውነቱን መናገር መድፈር ነው። ስለዚህ ኤልያስ ገሰጸ፣ አስተማረ። ግን ሚስቱ የአክዓብ ሚስት ደግሞ አሳደደችው።
በዮርዳኖስ ወንዝ ተደብቆ 3 ዓመት ከ6 ወር ኖረ። ከዛ ደግሞ ውጣ ሲለው እግዚአብሔር ወጣ። ይሄ ነው። የመጨረሻው ደግሞ ከመጥምቀ መለኮት ቅዱስ ዮሐንስ የበለጠ ባህታዊ የለም። በምድረ በዳ አደገ። በምድረ በዳ እየሰበከ መጣ። ወዴት መጣ? ወደ ሕዝብ መጣ። ወደ ከተማ መጣ። ሕዝቡን መጀመሪያ በዮርዳኖስ አጠመቀ፣ አስተማረ። ቀጥታ የሄደው ደግሞ ወደ ሄሮድስ ቤተ መንግስት ነው የሄደው። በቤተ መንግስት የወንድምህ ሚስት ለአንተ አትገባም ብሎ ገስጾ አንገቱን እስከ መቆረጥ የደረሰ በቤተ መንግስት ነው። ባህታዊ ማለት ይሄ እንጂ ዋሻ የተሸጎጠ የጋን መብራት ታውቂያለሽ? የጋን መብራት ውስጡ ነው የሚያበራው አይደል? ያ የተደበቀው ባህታዊ ለራሱ ነው። ለራሱ ሊያበራ ይችላል፣ ለሌላው ግን አያበራም። እናንተ የዓለም ብርሃን ናችሁ ነው የተባለ። አየሽ፣ እናንተ የዓለም ብርሃን ናችሁ። የዓለም ብርሃን ማቴዎስ 5:14 እናንተ የዓለም ብርሃን ናችሁ፣ ለዓለም ማብራት ነው። ስለዚህ ከኤልያስ የበለጠ፣ ከመጥምቀ መለኮት ቅዱስ ዮሐንስ የበለጠ፣ ከነ ኤልሳ የበለጠ ባህታዊ አለ ከተባለ በጣም ጥሩ ነው። የት ነው ያለው? አምጡት፣ አሳዩን። የት ነው ያለው? እከሌ እኮ በቅቶ እንዲህ ያለ ቦታ አለ። እከሌ በቅቶ የት አየ ነው መብቃቱ? ኤልያስ መብቃቱ ተመስክሮለታል፣ ወደ ሰማይ አድርጓል። እነ መጥምቆ መለኮት ቅዱስ ዮሐንስ በእስር ቤት በግዞት ሳሉ አንገታቸው ተቆርጧል። ስለዚህ ሰው የማያውቀውን ነገር ማውራት ባህታዊ አይታይም፣ በከተማ አይዞርም። እንትና እዚህ ከተማ ውስጥ ስንት ቅዱሳን አሉ አይደል? ራቁታቸውን የሚሄዱ እብድ መስለው እዚህ ከተማ ውስጥ ስንት ቅዱሳን አሉ። ግቢ ገብርኤል ወድቀው የነበሩ አባ ጉኒና የሚባሉ ባህታዊ፣ አባ ጉኒና የሚባሉ ግቢ ገብርኤል ወድቀው የነበሩት እኮ በቅተው ጃንሆይ አባ ጉኒና እና ኢየሩሳሌም ልውሰድህ በአይሮፕላን እዛው እንገናኝ፣ አንተ ሂድ። ጃንሆይ በአውሮፕላን ሄደው እስራኤል ሀገር ሲወርዱ አባ ጉኒና በግራ እዛ አገኟቸው፣ ተቀበሏቸው። ደመና ጠቅሰው የሚሄዱ ናቸው ቅዱሳን። አባ ጉኒና ግን ግቢ ገብርኤል ሴቱ ሲወጣ ወንዱ ሲወጣ ያ ሁሉ ሰው ያያቸው ነበር። በቅተዋል። ግን አሁን በቅርብ ጊዜ ተሰውረው አባ በከመ የሚባሉ እዛ ወደ ጎጃም አባ በከመ የሚባሉ ነበር። አምስት ጣታቸው እንደ እሳት የሚያበራ ሌሊት ሌሊት መብራት አምስት ጣታቸው የራሳው ሻማ ይሆንና ያበራል። የራሳቸው ጣት አሁን በቅርብ ነው ያረጉት፣ ተሰውረዋል አሁን። ስለዚህ እኔ ስንት ቅዱሳን አውቃለሁ። እግዚአብሔር ሲፈቅድልኝ ስንት ቅዱሳን አውቃለሁ። እነዛ ቅዱሳን የምንላቸው ግን ትሁት፣ እውነቱን የማይደብቁ፣ በግልጽ ወጥተው የሚናገሩ፣ የሚገስጹ፣ የሚያስተምሩ ናቸው እንጂ እነሱ የሚሏቸው አንድ ሰው እኮ እዚህ ቦታ ቅዱሳን አሉ፣ እዚህ ቦታ ላይ ተደብቀዋል ሲያውቀው ነው። ሳያውቀው እንዴት ባህታዊ ነኝ፣ ባህታዊ እዚህ ውስጥ አለ፣ ቅዱሳን እዚህ ውስጥ አለ ይባላል። ይሄ ነውር ነው። ባህታዊ ከሆነ ማስተማር ነው። ባህታዊ ከሆነ መገሰጽ ነው። ባህታዊ ከሆነ መንግስት ነው፣ እንትና ነው፣ እንትና ነው፣ አይፈራም። ይህን ደግሞ በእኔ ስለደረሰ ቅዱሳን አባቶቼ ስለረዱኝ ከደርግ ጋራ ከኢህአዴግ ጋር ያው ተቋቁመን እንግዲህ አንድ ዓመት ከርቸሌ ባደራ ተቀምጠን ፀጉራችንን እስከ መላጨት ደርሰን ያው ተግሳጹን በፊት ለፊት ሁሉም የሚያውቀው የሚመሰክረው እነሱም የማይክዱት ነገር ነበር። ባህታዊ ማለት ይሄ ነው ስራቸው ይሄ።
መልካም። ከነዚህ ጥያቄዎች ወጣ ብለን ደግሞ ስለ አባ ግርማ አንዳንድ ሀሳቦች በእርሶ።
አንቺ ማተሳሳች አባ አይደለም።
መልካም።
ከመምህር ግርማ ጋር ተያይዞ የሚነሱ አንዳንድ ጥያቄዎች ነበሩ። እርሶም በራስዎት ቻናል ላይ የሰጡት የተለያዩ ሀሳቦች ነበሩና የእሳቸው ተግባር ትክክል አለመሆኑን በተለያየ መልኩ ደግሞ የሚገልጹ ሰዎችም አሉ፣ የሚከተሏቸውም ብዙ ሰዎች አሉና እርስዎ ምን ይላሉ?
በጣም ጥሩ ነው። እንግዲህ ማዕረግም ተሰጥቷቸዋል ይባላል። መላከ መንክራት መምህር ግርማ ወንድሙ ነው የሚባሉት ይባላል። እንግዲህ እኔ ወንድሜ ነው አንተ ነው የምለው። እኔ የማውቀው በደርግ ጊዜ ወታደር ሆኖ ነው። የደርግ ወታደር ሆኖ ነው የማውቀው። መቶ አለቃ ነው። የእሱ ጓደኞችም ከኔ ጋር አሉ። አሁን እኔ ቤተ ክርስቲያን የሚያገለግሉ የእሱ ጓደኞች አሉ። እዚህ ደግሞ በክፍለ ከተማችን ስልጣን ላይ ያሉ ጓደኞቹ አሉ። መቶ አለቃ ነው፣ አውቀዋለሁ ማለት ነው በደርግ ጊዜ። እና ያጠምቃል፣ ሰይጣን ያስለፈልፋል፣ እንዲህ ያደርጋል ብለው ሲናገሩ ሰማ ነበር። ጎርጎሪዎስ እዛ ቦሌ ሚካኤል ስር ጎርጎሪዎስ የሚባል ቤተክርስቲያን አለ። እዛ ያጠምቃል ያስለፈልፋል ሲሉ ሰምቼ ነበር። ከዛ በኋላ ደግሞ እስጢፋኖስ ያጠምቃል ያስለፈልፋል፣ ሰው እዛ ይውላል እንደዚህ ሲሉ ሰምቼ ነበር። ከዛ ቀጥሎ ደግሞ የረር ስላሴ ወይም ቃሽም ስላሴ የሚባል አለ። እዛ እንዲህ እያደረገ ያደርጋል ሲሉ ወሬ ሰማው ማለት ነው። እሱ አገልጋዮች ሰው ሲጣሉ ወደ እኔ መጥተው ሁሉም የሚያደርገውን ነገር ነግረውኝ ነበር። ግን ዓይኔ ካላየ በጆሮዬ በሰማሁት ነገር በዚህ ሰው ላይ ምስክርነት አልሰጥም። ልክ ቅድም እንዳልኩሽ እንደ አባ ዮሐንስ እኔ በዚህ ሰው ላይ ቁጭ ብዬ ማየት አለብኝ። ደግሞ ብሄድ ለምን መጣ ሊለኝ ይችላል እና ይህ ነገር አንድ ቀን ያጋጥመኝ ይሆናል እንግዲህ ብዬ ስጠብቅ ነበረ። እንደ እግዚአብሔር ፈቃድ ያው ቅዱስ ሲኖዶስ ደግሞ ትምህርቱን እንዲያስተምር፣ ጸሎት እንዲያደርግ፣ ትምህርት እንዲያስተምር፣ መጽሐፍ ጽፎ ያወቀውን የሚችለውን እንዲያከፋፍል ቅዱስ ሲኖዶስ የሚያስተምረውን ነገር እንዲቀጥል ፈቅዶለታል። እሱን አውቃለሁ። ፈውስ የምትለውን ነገር ማጥመቅ የምትለውን ነገር ግን እንድታቆም ብሎ ቅዱስ ሲኖዶስ ወስኖለታል። አንድ 2 ዓመት ይሆናል መሰለኝ እና ከዛ አቁሞ ነበር። ይህን ነገር አቁሞ ፈውሱን አቁሞ መጽሐፍ እየጻፈ እየሸጠ አንዳንድ ቦታ ማስተምር ሲለው እያስተማረ ትቶ ነበር። አሁን በቀደም መጋቢት 25 ቀን ጎፋ ቅዱስ ዑራኤል ቅዱስ መርቆሪዎስ ቤተክርስቲያን ሲሄድ የቅዱስ መርቆሪዎስ ቤተክርስቲያን ጸሐፊ ወዳጁ ነው፣ አገልጋዩ ነው። እሱ ጠርቶት ሲያስተምር ደረስኩ ማለት ነው። አሃ ብዬ ካሜራዬን አዘጋጀው ማለት ነው። ከዛ አስተማረ። ከዛ ቁጭ አለ። ጨርሶ ትምህርቱን ቁጭ ሲል አንድ 20 ይሆናሉ መቁጠሪያ ይዘው ይህን የሚጮኸውን የሚለፈልፈውን ያዝ ውደቅ ተነስ እያሉ የሚይዙ ያሉ እነሱን መቅረጽ ጀመርኩ። ያንን ስቀርጽ ጸሐፊው ተነስቶ መቅረጽ ክልክል ነው ተገዝቷል አለ። እሱንም ራሱን ቀረጽኩት። ምን ላድርገው ታዲያ? ስለዚህ ከዛ ቀርጬ አሁን ተንበርከክ ይለዋል። እዛ ሰይጣኖቹ ተሰበሰቡ። አስማት በየስማቸው ነው የሚጠራቸው። መጽሐፍ ደግሞ ምን ይላል? በየስማቸው ይጠራቸዋል ይላል። እና አስማት፣ መተት፣ ዛር እንትና ይላቸዋል። በተራ ነው የሚጠራቸው። ከዛ ዛር ሲባል ዛር ይመጣል፣ መተት ሲባል መተት ይመጣል፣ አስማት ሲባል አስማት ይመጣል። እና እንዲሁ ቅጡ ጠፋ። እና እነዚህ መቁጠሪያ የያዙት አገልጋዮች ይይዛሉ። ሄደው መቁጠሪያው ላይ ነው አስማቱ። ኃይል እንዳያደርሱ እነዛ አጋንንቶቹ ይይዟቸዋል። እሱ ከዛ በኋላ በል ስምህን ተናገር፣ እንትና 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 ያወራ፣ ምስክርነት ስጥ ይለዋል። ይሰጣል። ይችን ሁሉ ቲያትር እኔ በስልኬ ቀርጬ ይዤ መጣ። በቃ አጋጠመኝ ዛሬ። አሁን ይሄ ያየሁት ነው። በትክክል በዓይኔ ያየሁት፣ በጆሮ የሰማሁትን ወደ ዓይን የተለወጠ ቁጭ ብዬ ከዛ በኋላ ቁጭ ሲል ፊቱ ፎቶ እንነሳ አልኩት። ፎቶ ተነሳ። ልጁም ነበር። እሱ እንግዲህ እየተሾመ ነው ገና። ልጁን አስከትሎ ነው። ልጁም ጋራ ፎቶ ተነሳ። ከዛ ጠጋ ብዬ ለምንድን ነው እንዲህ የምታደርገው አልኩት። አይ እኔ በክፉ ቀን የረዳኝ፣ ከኔ ያልተለየ፣ ፈተና ውስጥ ሆኜ ያልተለየኝ ይሄ ጸሐፊው ነው እና ለእሱ ብዬ ነው እዚህ የመጣሁት። በ15 ቀን እዛ ዋሻ ገብርኤል እሄዳለሁ፣ በ15 ቀን ደግሞ እዚህ እመጣለሁ አለኝ። እና ለምንድን ነው ስለው፣ አይ ያው ገንዘብ እንግዲህ የሚገኘውን እኩል እንካፈላለን። 100,000 ብር ካስገባ 50 50 ሺህ ብር ይካፈላሉ። 200,000 ብር ካስገባ 100 100 ሺህ ብር ይካፈላሉ። ስለዚህ ያንን እነሱ ደግሞ ገንዘብ አጣን፣ ደሞዝ የምንከፍለው አጣን ብለው ነው እሱን ያመጡት ማለት ነው። ከዛ ሰው እንግዲህ እሱ ሲመጣ ይሰጣቸዋል፣ እሱ ነው የሚሰበስበው። ከዛ እና ቆይ አንተ አንድ ቦታ ለምን ይዘህ አንድ ቤተክርስቲያን ለምን አትቀመጥም አልኩት። አይ እነዛ አለቆቹ ሌባ ሆኑብኛል፣ ሌቦች ናቸው፣ አይስማሙኝም አለ። አሁን ግን እኔ ሁለቱ ቦታ ብቻ ያው ወዳጆች ስለሆኑ ነው እንጂ የመጣሁት በቃ እኔ ሌቦች ናቸው፣ አጭበርባሪ በዝቷል አለ። አይ ጥሩ ነው እና ብዬ ተነጋግሬ ፎቶግራፍ ተነስቼ ቀድቼ ሁሉን ይዤ መጥቼ ከዛ በኋላ edit አድርጌ ለቀኩት። ያው እንግዲህ አሁን ወደ 60,000 ሰው አይቶታል ይህንን ቪዲዮ። እና ግማሾቹ ያው የጭፍን አስተያየት comment ይሰጣሉ። ቅናት ነው፣ ምቀኝነት ነው፣ መምህር ግርማ አባታችን ነው እያሉ ይጽፋሉ። የአጋንንት ዘመድ ካላቸው ምን አለ? አንድ ሰው አጋንንት የሚከተል ከሆነ አጋንንቱም ዘመድ ያደርጋል፣ ወዳጅ ያደርጋል። እኔ ግን እውነቱን ከመጽሐፍ ቅዱስ ያለው መረጃ አውጥቼ ነው የተናገርኩት። ትክክለኛው አንድ ሰው የአጋንንት ስም እየጠራ ይሄ ኤልያስ መስክሯል፣ እኔ የእግዚአብሔርን ስም እጠራለሁ፣ እናንተ ደግሞ የአጋንንትን ስም ጥሩ ነው ያላቸው። በቃ ቢጠሩ ቢጠሩ እስከ 9 ሰዓት አልመጣ ላይ ሰይጣኑ። ከዛ ኤልያስ ጠራ እግዚአብሔርን፣ እሳት ወርዶ በላለት መስዋዕቱ። ከዛ 400 ካህናት የሰይጣን አምልኮ ያላቸው ታረዱ። ይሄ ነው የሆነው። ስለዚህ አሁን መምህር ግርማ የጠራቸው አለቃቸው ሆኖ ነው ማለት ነው። ስለዚህ በመንፈስ ቅዱስ ሳይሆን በዛ እጽ ነው። እጹን ይዟል፣ እጁ ላይ አድርጎታል መቁጠሪያው። ያንን መቁጠሪያ እጁ ላይ ካላደረገ ደግሞ አይጮህም፣ አይናገርም፣ ወይ እሱን ይደበድቡታል። ስለዚህ ቀኙ ላይ በቀኙ ከሆነ የሚያናግረው ቀኙ ላይ ያደርገዋል መቁጠሪያውን፣ በግራው ከሆነ የሚያናግረው ግራው ላይ ያደርገዋል መቁጠሪያውን። ከዛ ያስለፈልፋቸዋል። ስለዚህ ይሄ ትክክለኛ የእጽ የሰይጣን ነው እንጂ ተፈወስንም የሚሉት ውሸታቸው ናቸው። ከተፈወሱም ደግሞ በዚሁ በሰይጣን እርቅ ነው። አንድ ሰይጣን adapt ከሆነ፣ ለምሳሌ ራስሽን የሚያምሽ ሰይጣኑ ከሆነ ራስሽን እንዲለቅሽ ያደርግሻል። ከሱ ተታረቅሽ ማለት ነው። ወገብሽን የምታመሚ ከሆነ ወገብሽን ያስለቅቅሽና ግን ሰይጣኑ ከአንቺ ጋር አለ ማለት ነው። Adapt ሆኖ ተስማምቶ መኖር ማለት ነው። ግን እንደ ቅዱስ ጳውሎስ ደግሞ በሽታ ከመጣ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ ተጽፏል። ራስ ፍልጠት፣ ሆድ ቁርጠት ትልቅ በሽታ ነበረበት ቅዱስ ጳውሎስ። እባክህ ጌታ ሆይ ይህንን በሽታ ከኔ ውሰደው አለ። ወንጌል እንዳስተምር እንድፋጠን ከኔ ውሰደው ይህን በሽታ ሲለው፣ ጸጋ ይበቃል። ይሄ ጸጋ ነው፣ ይሄ ክብር ነው።
ስለዚህ ጸጋ ይበቃሃል ነው ያለው እንጂ ተሰይጣኑ ጋር ተስማማ አላለውም እኮ ለቅዱስ ጳውሎስ። ከሰይጣኑ ጋር ተስማማና ይለቅሃል አላለው። ይመምህ፣ በቃ ፍልጠቱም ቁርጠቱም ይመምህ፣ ይሄ ጸጋ ነው አለው። አንድ ሰው ደግሞ ከሰይጣኑ ጋር ከተስማማ ዳንኩ ይላል። በቃ ለቀቀኝ፣ ይኸው ድኛለሁ ይላል። ተስማማ ማለት ነው እንጂ በሱ ከተፈወሰ ማለት ነው። ለምሳሌ አንድ ሰው ጠበል ውስጥ ገብቶ ቢሻለው፣ normal ጸበል ውስጥ ገብቶ ቢሻለው፣ ተጸልዮለት ቢሻለው፣ ቤተክርስቲያን ገብቶ ቢሻለው እግዚአብሔር ነው የፈወሰው። ፈውሱ ከእግዚአብሔር ጋር። አሁን እኮ መምህር ግርማ ነው አዳነኝ እያለ ያለው እንጂ እግዚአብሔር አዳነኝ አላለም። መምህር ግርማ ነው አዳነኝ የሚለው እንጂ እመቤታችን አዳነችኝ አይልም። መምህር ግርማ አዳነኝ ነው እንጂ የሚለው ቅዱስ ሚካኤል፣ ቅዱስ ገብርኤል አዳነኝ አይልም። ሰው ማምለክ ማለት ይሄ ነው። አንድ ሰው እኔ ጋ መጥቶ ጠበል ጠጥቶ ጠበል ተጠምቆ ገብረ መስቀል አዳነኝ ካለ እግዚአብሔርን ክዶታል ማለት እኮ ነው። ገብረ መስቀል አዳኝ አይደለም። መምህር ግርማ አዳኝ አይደለም። አይደለም እንኳን በቤተ ክርስቲያን በሃይማኖታችን ሆስፒታል ሄዶ ሰው ሆስፒታል ውስጥ ጎበዝ ዶክተር ስለሆነ ዶክተሩ አዳነኝ ካለ እግዚአብሔርን ክዷል። በዶክተሩ ላይ አድሮ ኦፕሬሽን አድርጎ መርፌ ወግቶ መድኃኒት ሰጥቶ ያዳነው እግዚአብሔር እንጂ ዶክተሩ አይደለም። አንድ ሰው ለዶክተሩ ይሄ ነው ያዳነኝ ብሎ ከሰጠው እግዚአብሔር ማዳን እንደዚህ ቢሆንማ ሰው ቢያድን ኖሮ ይሄ ሁሉ ሰው ሆስፒታል እየሄደ ሬሳው አይመጣም። ሁሉ ሰው እየሄደ ሞቶ እዛ ሳጥን ከተው ሬሳ ይሰጣሉ አይደለም? ሐኪም ቤት ይሄ ሁሉ በቀን በቀን ይሄዳል፣ ሐኪም ቤት ሞልቶ ይወጣል። ቢድን ኖሮ ማለት ነው። ሐኪሙ ነፍስ ቢሰካ ነው ሐኪሙ ቢያድን ኖሮ። እግዚአብሔር ሙት ያለው ሆስፒታል ይሞታል። እግዚአብሔር ዳን ያለው ድኖ ይወጣል። ቤተ ክርስቲያንም ጠበልም ስንሄድ እግዚአብሔር ዳን ያለው ብዙ ቀን የሚሰጠው አለ፣ ጥቂት ቀን የሚሰጠው አለ። አዳኙ እግዚአብሔር። አሁን የሚመሰክሩ መምህር ግርማ ለእኔ አባቴ ነው ያዳነኝ፣ እሱ ነው ያዳነኝ የሚሉ አሉ። በቃ እግዚአብሔርን ክደዋል ማለት ነው። አዝናለሁ በጣም። መምህር ግርማ አዳኝ አይደለም፣ አምላክ አይደለም። ስለዚህ ሰይጣን የሚወጣ በጾም በጸሎት በስግደት። ያለ ጾም ያለ ጸሎት ያለ ስግደት አጋንንት ከእናንተ አይወጣም። የማቴዎስ ወንጌል ምዕራፍ 17 ቁጥር 20 ነው እንጂ በዚህ ትክክል አይደለም። ስለዚህ ስላየሁ ስለሰማሁ እዛ ቀርጬ ፎቶ አንስቼ ነው የለቀቁ። ትክክል አይደለም። እዛው እዛው ትክክል አይደለም። በቃ ቤተክርስቲያን መነገጃ አይደለች። እሱ አሁን ለንግድ ነው የመጣው ማለት ነው። 200,000 ብር ተገኘ፣ 100 100,000 ብር ተካፈሉ። ንግድ ነው ማለት ነው። ቤተክርስቲያኗም ሰው እንዲያመጣላት ለንግድ ቦታ ከፈተች ማለት ነው። ያ ሁሉ ሰው እውነት መስሎት ያስቀደሰውም ለቤተክርስቲያን ሊሳለምም የመጣው ለጸበልም የመጣው ሁሉ ቤተክርስቲያኑ ግቢውን ሞልቶታል። ያላወቀም አለ ያወቀም አለ። ያ ሁሉ ሰው በጉማ ይረጯል። ጉማ እኮ አይረጭም። ጠበል እኮ ነው። ጠበል እኮ ነው። ጠበል ልብስ አውልቆ ወይ አዳራሽ ውስጥ እንደ ብፁዕ አቡነ ዲዮስቆሮስ የተባሉት በኋላ በፊት አባ ወልደ ተንሳኤ የተባሉት ወሊሶ ነበር። ትልቅ አዳራሽ ውስጥ ልብሳቸውን እያወለቁ እየገረፉ በዛ ጠበል ነው የሚገረፉ የነበር። ከዛ በኋላ መጀመሪያ ንስሐ ይገባሉ፣ ኮተታቸውን ይጥላሉ፣ ጨሌው ቆሌውን ያን ምናምናቸውን ጥለው ንስሐ ከገቡ በኋላ ነው ጠበል የሚያጠምቁ። እሳቸው ከነኮተቱ አያጠምቁ። አሁን መምህር ግርማ የሚያጠምቀው ከነኮተቱ ከነ ልብሱ። ልብስ ላይ መርጨት ጠበል ይቻላል? ህገ ወጥ እኮ ነው። አሁን በየቤተ ክርስቲያኑ ጉማ እያደረጉ ህገ ወጥ ጠበል እየረጩ ነው። መድረክ ላይ ሰው እንዲረግጠው፣ ሰው እየተረጋገጠበት፣ ሰው እየተንጫጫበት፣ ልብሱ ላይ መሬቱ ላይ እላው ላይ ይቆምበታል ጸበሉ። ጸበል ቤት ከሆነ እኮ ወደ ውስጥ ነው የሚሄደው፣ ሰው አይረግጠውም። ተጠምቆ ፈውሶ ወደ ወንዝ ይሄዳል። ስለዚህ የሰው መራገጫ የሰው ማላገጫ፣ የሰው መዘባበቻ ከነኮተቱ ጉማ ጥምዶ ይረጨዋል። ይህን ያስለመደው መምህር ግርማ ነው። ሌሎች አሁን በቤተክርስቲያኑ ደቅነዋል። ጸበል ጸበል ቤት ነው። ይሄ ህገ ወጥ፣ ይሄንን ነው የተቃወምኩት።
እዚሁ ላይ የተለያዩ ተከታዮች በብዛት እንዳሏቸው ይነገራል እና ህዝቡስ ይሄንን እያወቀ ነው ወይ የሚከተለው? ካላወቁስ ምን ማድረግ አለባቸው የሚል ሀሳብ አሉት።
እርግጠኛ ነኝ ብዙ ሰው ያውቃል። ስላወቁም ነው ከጎርጎርዮስ ያወቁ ያስወጡት። ስላወቁም ነው ከቃስም ስላሴ ከረር ስላሴ ያስወጡት። በተለይም ደግሞ እስጢፋኖስ እሱ ከሀገር ውጭ ወጥቶ ነበር። ጠቅላላ ያን የሚያጠምቅበትን እቃውን በሙሉ ሳይቀር ወንዝ ነው የጨመረ። ይሄ ወጣቱ እግዚአብሔር ይስጣቸው ለቅምቅም አድርገው ወንዝ ጥለው ነው የቆዩት፣ አስወጡት እና ብዙ ሰው ነቅቷል፣ ብዙ ሰው አውቋል። ምክንያቱም ባያውቁ ኖሮ ከጎርጎርዮስም አይወጣም፣ ባያውቁ ኖሮ ከእስጢፋኖስ አይወጣም። ስላወቁ ማታለሉ ስለገባቸው። ምክንያቱም 10 ዓመት ይጮሃል እኮ ተሱ ጋር ሰው 10 ዓመት። አንድ በሽተኛ እኮ አንድ ቀን ከጮኸ በሁለተኛው ቀን መፈወስ ነው ያለበት፣ ወይንም በአንድ ቀን ጮሆ መልቀቅ ነው ያለበት። 10 ዓመት እሱ ከጀመረ ጀምሮ እስካሁን ድረስ የሚጮሁ ሰዎች አሉ፣ እሱን እየተከተሉ። እንዴት ነው ፈውሱ? እንዴት ነው ድህነቱ? ጌታ ኢየሱስ ክርስቶስ ውጣ ሲለው እኮ ወጣ። ሐዋርያት እኮ ውጣ ሲሉት ወጣ። በቃ ፈውስ ማለት ይሄ ጎባጣው ሲቀር ቆሞ ሲል 10 ዓመት እየለፈለፈ ፈውስ አለ። ጎርጎርዮስ ሲጮሁ የነበሩት የዛሬ 20 ዓመት አሁንም ይጮሃሉ። እስጢፋኖስ ሲጮሁ የነበሩት አሁንም ይጮሃሉ። እዛ ቀሲም ስላሴ ሲጮሁ የነበሩት አሁንም ይጮሃሉ፣ ውጭ ሀገር ሳይቀር። እና ምን ይላቸዋል? ያንን እጹል መቁጠሪያ ይሰጣቸዋል። ሲመጣባችሁ ደብድቡ ራሳችሁን ይላቸዋል። መቁጠሪያ እኮ የጸሎት መቁጠሪያ ነው። ጸሎት ነው የሚቆጠርበት። አቡነ ዘበሰማያት ሰላም ለኪ ነው የሚቆጠርበት እንጂ መደብደቢያ አይደለም፣ መቁጠሪያ። ስለዚህ ሰይጣኑ ሲመጣባችሁ ራሳችሁን ደብድቡ ይላል። እና ይሄ ትምህርቱ፣ ስርዓቱ፣ ትክክለኛው አካሄዱ እሱም ብቻ አይደለም። ይሄ ጉማ ጥምደው መድረክ ላይ ጠበል የሚረጩ መታገድ አለበት፣ መቆም አለበት። ይሄ መንገድ ላይ ማዕጠንት የሚያጥኑ መድረክ ላይ ጠበል የሚረጩ መቆም አለበት። ሀገረ ስብከቱ ማስቆም አለበት። ነግሬያችኋለሁ። የቻልኩትን ያህል ለጳጳሳቱም ለኃላፊዎቹም እየነገርኩ ነው። አስቁሙ። መንገድ ላይ መኪና የሚያጥኑ አሉ። ለቤተክርስቲያን ማዕጠንት የነበረው ገንዘብ ለመለመን መንገድ ላይ የሚያጥኑ አሉ። መድረክ ላይ ጠበል እየረጩ ከነ ልብሱ ከነ ኮተቱ እየረጩ እዛ ሰው የሚሰበስቡ አሉ። ስለዚህ ይሄን ያመጣው ደግሞ ትክክለኝነቱን ህዝቡም አውቋል። ግን በሽተኞች አሉ። እነዛ በሽተኞች አቆራኝቷቸዋል፣ መላቀቃቸው። አሁን ከሱ ተላቀው ሌላ ጸበል ወይ ደብረ ሊባኖስ ዝቋላ እንደዚህ ገዳም ውስጥ ሄደው 1 2 7 14 ቀን ቁጭ ብለው ካልተላቀቁ በቀር መላቀቅ አይችሉም። አቆራኝቷቸዋል። ስለዚህ ስላቆራኛቸው አሁንም አምላኬ መምህር ግርማ ነው፣ አዳኜ መምህር ግርማ ነው፣ ፈዋሼ መምህር ግርማ ነው። መምህር ግርማ ከሌለ ህዝቡ ይበተናል፣ ቤተክርስቲያን ራቁቷን ትቀራለች እያሉ ይመሰክራሉ። እነሱም ታመዋል፣ አዝንላቸዋል።
መልካም፣ እየጨረስኩኝ ነው። አንዳንድ የሚነሱ ሀሳቦች አሉ። የድንጋይ ተምሳሌትነት ምንድን ነው? ድንጋይ ንስሐን ያሰጣል ነው? ድህነትን ያሰጣል? ድንጋይ የሚሸከሙ በድንጋይ ትድናላችሁ ተብለው ድንጋይ ተሸክመው የሚማጸኑ እንደነበረ ታይቷል እዛ ቪዲዮ ላይ። እና ድንጋይ ከምን ጋር የሚያያዝ ነገር አለው?
በእውነቱ ድንጋይ ድንጋይ ነው። እብን ላዕለ እብን፣ ድንጋይ በድንጋይ ላይ ተቀምጧል። አባቱን ይገላል፣ እናቱን ያገባል፣ መምህሩን ይሸጣል ተብሎ ለይሁዳ የተነገረ ትንቢት ነው። እብን ላዕለ እብን፣ ድንጋይ በድንጋይ ላይ ተቀምጧል። ስለዚህ የድንጋዮች ምሳሌ ደንቆሮ ለሆኑ፣ ላልሰሙ፣ ለማይሰሙ፣ ለትዕቢተኞች፣ ለክፉዎች ምሳሌ ነውና ስለዚህ ድንጋይ የሚሸከም ድንጋይ ነው ማለት ነው።
መልካም። ሌላው ወደ ትንቢት እንመለስና በ2014 ፍጻሜ ሆኖ 2015 ላይ የሚኖረው ነገር መልካም እንደሆነ ተነግሯል እና ምን አዲስ ነገር አለ ስለ ትንቢት?
ትንቢት እንግዲህ ማንቂያ ደወል ነው። ተጠንቀቅ፣ ተዘጋጅ ነው ትንቢት። አስቀድሞ ዛሬ የሚሆነውን ለሚቀጥለው መናገር ነው። እሱም ደግሞ ትንቢት ነው። ትንቢት ደወል ነው። ንቃ፣ ተዘጋጅ፣ ንስሐ ግባ ማለት ነው ትንቢት ማለት፣ ሌላ ጉዳይ የለውም። እና እግዚአብሔር አንዱን ቀንም ከፍሎ እስከ ሰዓት ያለውን የቁጣ ቀን፣ ከሰዓት በኋላ ያለውን የምሕረት ቀን ሊያደርገው ይችላል። አንዱን ቀን ዓመቱን ታየውና አንዱን ቀን ከሰዓት በፊት በረዶ፣ እሳት፣ መዓት ሊያወርድ ይችላል። ከሰዓት በኋላ ደግሞ ሰላም ሊሆን ይችላል። አሁን በዚህ ሰሞን ወደ ሳውዝ አፍሪካ ነው ጋራው ተንዶ እንጨቱ ተነቅሎ ከ300 ሰው በላይ ተቀብሮ ሞቷል። ውሃው ተጥለቅልቆ ማለት በድንገት በሌሊት፣ ጠዋት ግን ሰላም ሆኗል። ስለዚህ እንደዚህ ነው። እግዚአብሔር ሲመጣ በአንድ ጊዜ መዓቱን ሊያመጣው ይችላል። 3 ቀን ሊሆን ይችላል። ከ3 ቀን በኋላ ደግሞ ጤና ሊሆን ይችላል። እና እግዚአብሔር በዚህ ቀን እንዲህ ያደርጋል፣ በዚህ ቀን እንዲህ ያደርጋል አይባልም። ግን እስከ 2014 ሰው ሁሉ ይደነቁራል፣ ይፈዛል፣ ክፉ ይሆናል፣ ደግ ሐሳብ ይጠፋል ነው። 2015 ማስተዋል ይመጣል። የተጣላው ወደ መታረቅ፣ ክፉ የሚያስበው ወደ በጎ፣ እንደዚህ ወደ መልካም ሐሳብ ይመለሳል። ገና ጽንስ ነው። 2015 ጽንስ ይጸነሳል። አንድ ሴት ሳትጸንስ 9 ወር አትወልድ አይደለም። ስለዚህ ጽንስ ነው። 2015 ጽንስ፣ የሰዎች አመለካከት፣ የሰዎች ሐሳብ፣ የሰዎች አስተሳሰብ ወደ መልካም ነገር የሚመለስበት ጽንሱ በ2015 ይጀምራል። በ2015 የመልካሙ ዘመን ጽንስ ይጀምራል። ግን ያኔ በአንድ የተለውጦ ሰላም ይሆናል ማለት አይደለም። ጽንሱ ግን በ2015 ይጀምራል። ቅጣቱ የሚያበቃው 2014 ላይ 3 ዓመት ነው ቅጣቱ። 2012፣ 2013፣ 2014 ቅጣት ነው። ስለዚህ ዓለም ደግሞ በ2022 ነው የሚጀምረው። ባለፈውም ተናግሬያለሁ። የእነሱ ገና አሁን የማወራው ግን 2015 ስለ ኢትዮጵያ ነው። ስለ ኢትዮጵያ ነው እንጂ ዓለምማ ገና ጀመረ፣ ተጸነሰ። 2022 ጽንስ ነው። አሁን እየባሰ ነው የሚሄደው። በዓለም ላይ ችግሩ እየባሰ ነው የሚሄደው። ኢትዮጵያ ደግሞ ያኔ መሸሻ መደበቂያ ልትሆን ትችላለች። ይሄ ነው ስለ ትንቢት።
መልካም። ስለዚህ 2014 ማብቂያው መልካም አይሆንም ብለው ለሚሰጉ ሰዎች 2015 ጅማሬው መልካም እንደሚሆን ማሳያ ይሆናል ማለት ነው።
አዎ እንደሱ ነው።
መልካም። የነበረኝን ጥያቄዎች አጠናቅቄያለሁ። ያለውን ነገር በዚህ ቋጭቻለሁ። እርስዎ ጋር የሚጨምሩት ሀሳብ ካለ ለትንሽ ደቂቃ እንዲናገሩ እድል ልስጦትና እናጠቃላለን።
በጣም አመሰግናለሁ ኤደን። እንግዲህ እዚህ ተገኝተሽ ቃለ ምልልስ ለማድረግ ስላበቃን እግዚአብሔር ክብር ምስጋና ይድረሰው።